ህወሓት አሁን ከደረሰበት ስንጥቃትና መከፋፈል በምንድን ነው የሚለየው? የእስከዛሬውን በፈታበት መንገድ የአሁኑን ሊፈታ ይችላሉ? ሌሎቹን ሰልቅጦ አንዱ ቡድን ወይ አንዱ አንጃ ገኖ ሊወጣ ይችላሉ?
እንደ ባለፈው ዘሎ ህወሓት መጥቶ ወደ ሌላ ጦርነት ውስጥ የሚገባበት ሁኔታዎችን አያመቻችለትም። ምንድን ነው የሚያደርገው ማለት መሰለህ? እዛው እርስ በርስ የሚደረገው ሽኩቻ ማለት ነው። ይሄ ጦረኝነቱን ባህሪና እብሪቱን እንዲገታ ሊያደርገው ይችላል። ፈረንጆቹ በአብይ መንግስት ላይ ተስፋ ቆርጦ እንዲወገድ ይፈልጋሉ ወይስ አይፈልጉም ነው። እንደዚህ አይነት አንድምታ ላይ ከደረሱ ይህን አቶ ጌታቸው ሳይሆን ደብረጽዮን challenge ውስጥ ፌዴራል መንግስትን challenge ለማድረግ የተዘጋጀውን ኃይል ይደግፋሉ ማለት ደግፎ ነገሮች የራሳቸውን ፍላጎትን ለማሳካት የሚሄዱበት መንገድ ሊኖር ይችላል ማለት ነው። ምናልባት ላለመሸነፍ ስል ምርጫ ቦርድ የሚያስቀምጠውን መስፈርት ሊቀበልና በአዲስ መልክ መመዝገብን ሊቀበል ይችላል። ለ existence ለ survival ስል ማለት ነው። እና አቶ ጌታቸው ቡድን ማለት አሁን ለደረስንበት ነገር ልክ መጀመሪያ በጀመረው ለውጡ እንዳይሄድ ካደረጉት factor ኦች ውስጥ የህወሓት እምቢተኝነትና ነገሮችን በሴራና በተንኮል መተብተቡ ነው ብሎ የሚከሱ ሰዎች አሉ። እብሪተኛውን ህወሓት አልቀበልም፣ ህግንም አልቀበልም፣ እኔ ያልኩት ነገር ካልሆነ የሚለውን ነገር እንደማይፈልግ ይታወቃል። ስለዚህ ተሸናፊውን ቡድን አግዞ ጉዳዩ ጉልበት እንዲፈታተኑና ደካማ ህወሓት በመሃላቸው ሽኩቻ መካከል እንዲወለድ ይፈልጋል መንግስት። አሁኑ ግን አሁን ያለው ሁኔታ ህወሓት አለ፣ ፌዴራል መንግስቱ አለ፣ በትልቁ ማለት ነው ጉዳዩን ሊወስን የሚችለው ነገር ማለት ነው። ሌላ የውጭ ኃይላቶች አሉ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ እየደረሰ የሚገኘው የአንድ አፍታ Insight ዝግጅታችን ነው ተጀምሯል። ዘሩባቤል አለማየሁና አማኑኤል መንግስቱ በወቅታዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። ከሰሞኑ እጅግ መነጋገሪያ ከሆኑ ጉዳዮች መካከል እንግዲህ በሰሜን ኢትዮጵያ ትግራይ ያለው ነባራዊ ሁኔታ ነው። በህወሓት አመራሮች መካከል ያለው የስልጣን ሽኩቻና መካረር እጅግ እያየለ ሄዶ ጠቅላይ ሚኒስትር አብይ አህመድ ያስቀመጡትን ማስጠንቀቂያም ችላ በማለት ደብረጽዮን ገብረ ሚካኤል የመሩት አንጃ እንግዲህ ጉባኤውን እያደረገ ነው የሚገኘው። በርካታ ጉዳዮች ከመቀሌ እየተሰሙ ነው የሚገኙት። በእነሱ ጉዳዮች ላይ ቆይታ እናደርጋለን። አብራችሁን ቆዩ። አማን እንኳን ደህና መጣ።
እንኳን ደህና ቆየን ዘርፉ።
የህወሓት ሰሞነኛ ጉዳይ እንግዲህ እጅግ መነጋገሪያ እየሆነ ነው። የነ ደብረጽዮን አንጃ በሰማዕታት አዳራሽ እየተወያየ ሲሆን የነ ጌታቸው ረዳም አመራር እንግዲህ ለብቻው ራሱን ችሎ እየተወያየ ነው የሚገኘው። ከጉባኤው ቢደረግ ምን ሊፈጠር ይችላል የሚለው የበርካቶች ጥያቄ ነበር። ህወሓት እንደውም ሊያደርጉ አይችልም፣ የፌዴራል መንግስት ጠንከር ያለ ማስጠንቀቂያ ሰጥቶታል የሚል ነገር ሲባል ነበር። ይሁንና ግን በነ ደብረጽዮን የሚመራው አንጃ ያን ማስጠንቀቂያ ችላ በማለት ይመስላል ጉባኤውን አካሂዷል። ዶክተር ለገሰ ቱሉም እንደውም በሰጡት ምላሽ ምንድን ነው ያሉት? ህወሓት የትግራይን አንጻራዊ ሰላም የሚነጥቅ ውሳኔ ወስኗል፣ የፕሪቶሪያ ስምምነትም ደምስሶታል የሚል ነገር አንስቷል። ብዙ ተብሏል። ወደዛ አንገባም። ሳምንቱ ሙሉ ሲባልበት የነበረ ጉዳይ ነው። በዋናነት ግን ይህን የህወሓትን ክፍፍል አስመልክቶ እንግዲህ እየተነሳ ያልሆነ ተድበስብሶ የቀረ ግን አንድ ጉዳይ አለ። የህወሓት ክፍፍል ከእስከዛሬዎቹ በምንድን ነው የሚለየው? መውጫውስ ምንድን ነው? በተለይ አሁን በአማራ ክልል ካለው ግጭት፣ በሱዳን ካለው ጦርነት፣ እንደዚሁም በኢትዮጵያ ባለው ነባራዊ የፖለቲካ ሁኔታ አንጻርስ ህወሓት እንደስከዛሬዎቹ አንዱ ቡድን የበላይ ሆኖ ሌላኛውን ደምስሶና ሰልቅጦ ሊወጣ ይችላሉ የሚለው ግን እጅግ ዋነኛ ጥያቄ ነው። ከዚህ በፊት 1967 ጀምሮ በጎጥ፣ በአውራጃዊነት፣ በርዕዮተ ዓለም በተለያዩ ጉዳዮች ህወሓት ክፍፍል ነበረው። አንዱ አንዱን እየበላ ነው እዚህ የደረሰው። እርስ በርስም ቂም የመቆጣጠር አዝማሚያ እንዳለ ነው መረጃዎች እያመላከቱ የሚገኙት። ጌታቸው ረዳ እንግዲህ በነ አለም ገብረሃን ቡድን ብልጫ ተወስዶባቸው፣ ፖለቲካዊ ብልጫ ተወስዶባቸው እንግዲህ ከጉባኤው ራሳቸውን አግልሏል። ከጉባኤው በመለስም አሁን ከስልጣን እንደሚነሱ ነው መረጃዎች የሚያመላክቱት። ህወሓት በታሪኬ ከ50 ዓመት ታሪኬ ውስጥ እንደዚህ አይነት ችግር ገጥሞኝ አያውቅም ብሏል። እንደው እስከ ዛሬ ያለፈበት ህወሓት ህንፍሽፍሽና መከፋፈልን ያለፈባቸው የተለያዩ መንገዶች አሉ፣ ዲሞክራሲያዊ የሚባሉ ባይሆኑም ማለት ነው። የአሁኑን ሊሻገረው ይችላል አማን? ምናልባት እርስ በርስ ሊታኮሱም ወደ መገዳደል ወደ ግጭት ሊገባ የሚችልበት አዝማሚያም ይኖራል።
መልካም፣ እንግዲህ ዘሯም
ከሱ እንነሳና እኔም ሀሳቦችን አነሳለሁ።
ጥሩ ውስጥ ያመሰግናለሁ ዘሩ። እንግዲህ በህወሓት መካከል ምናልባት ከዚህ በፊት ብዙ ሲባል ነበረ፣ አይ ስልታዊ ነው፣ መከፋፈል የለም፣ ምንም ልዩነት የላቸውም የሚል ነገር በስፋት ሲነገር ነበረ። ያ ሁሉ ቀረና አሁን እንግዲህ ህወሓት ወደ ሁለት ጎራ ተከፍሎ አንደኛው በእምቢተኝነት ምርጫ ቦርድም እያስጠነቀቀው አገሪቷን ሕግ እያጣቀሰ የፌዴራል መንግስትም ይሄ ነገር አደጋ ያመጣል እያለ እያሳሰበ ይህንንም አልሰማም ብሎ እንግዲህ ከህግ በላይ መሆኑን በማረጋገጥ በነ ዶክተር ደብረጽዮን የሚመራው ቡድን ጉባኤውን ከጀመረ ዛሬ አራተኛ ቀኑን ይዟል። በአንጻሩ ይህ ጉባኤ መካሄዱ ህወሓትን ይጎዳል፣ ሁለተኛ ነገር ደግሞ የትግራይ ህዝብን ይጎዳል የሚል ሀሳብ የያዙት እና አቶ ጌታቸው ረዳ ቡድን ደግሞ እንግዲህ ለዚህ ጉባኤ አጸፋ የሚሆን ወይ ነገሮችን ኃይል የማሰባሰብ ነገር ይሁን አላወቅንም። ትላንትና አንድ ውይይት ጀምሯል። እንግዲህ በዚህ ውይይት ላይ ጀነራል ጻድቃንም እንደተገኙም አውቀናል። እንግዲህ በአጠቃላይ ካሉት የህወሓት central ኮሚቴ አባላቶች ውስጥ 15 የሚሆኑት ከነ አቶ ጌታቸው ጋር እንዳሉ፣ ቀሪው ግን የህወሓት ጉባኤ ላይ እየተሳተፈ መሆኑን ነው እንግዲህ የሰማነው። ዶክተር ደብረጽዮን ጉባኤውን ሲያስጀምሩ እንደተናገሩ ከሆነ ጉባኤው ላይ ይሳተፋል ከተባለው 83% ተሳትፏል የሚልና የኮረም ችግር እንደሌለባቸውና አብዛኛው የህወሓት አባላት ጉባኤው መካሄድ አለበት፣ የፌዴራል መንግስቱን ማሳሰቢያ አንሰማም፣ ምርጫ ቦርድም አይመራንም የሚለውን አቋም እንደያዘ እንግዲህ አውቀናል ማለት ነው። ይህ ሁኔታ የሆነ ሆኖ አሁን ይሄ ጉባኤ መካሄዱ ወይ ደግሞ በሁለቱ መካከል ክፍፍሉ እንዴት ነው ሊቋጭ የሚችለው? ህወሓት አዲሱ አይደለም የሚታወቁ ክፍፍል የተለያየ ዘመናት ላይ በውስጡ ክፍፍል ገጥሞት ያንን ክፍፍል ጫካ ላይ ያለ አንድ ሁለት ሶስት ጊዜ ገጥሞታል። መንግስት ሆኖ ያለ ደግሞ 1993 ዓ.ም በነ ተወልዴ ቡድንና በዚህኛው በኩል በነ አቶ መለስ ቡድን መካከል እንግዲህ ክፍፍል ተፈጠረ። መጨረሻ ላይ እነ ተወልዴ ቡድን ተሸነፈ። እና አቶ ስዬ ረዥም ዓመታት እስር ቤት ውስጥ ማቀቁ። አብዛኛው ህወሓት ከነዚህ ቡድን ጋር ነበረው ስደት ወጣ ወጣ። ሌላው ደግሞ እንግዲህ እንደ ተራ ሰው ኑሮውን የገፋበት ሁኔታ ነው የነበረው ነገር ማለት ነው። አሁን ያለው እንዴት ነው የሚሆነው? ውጤቱ ምን ያመጣል? በነ አቶ ጌታቸውና በነ ዶክተር ደብረጽዮን መካከል ያለው ሽኩቻ አንዱ አንዱን አሸንፎ ልክ ከዚህ በፊት እንደተለመደው አይነት ሁኔታ ህወሓት ቀጣይ አሸናፊው የሚቀጥልበት ሁኔታ ነው ያለው ወይስ ሌላ ነገር ነው የሚፈጠረው የሚለው ነገር ነው አሁን በጣም ሊታይ የሚገባ ነገር ማለት ነው። እንግዲህ እኔ እንደ ከዚህ በፊት አንዳንድ ሰዎች የተለመደው ነገር ይሆናል ነው የሚሉት፣ including ትላልቅ ከዚህ በፊትም በነበረው በ1993 ከጨዋታ ውጭ የወጡትም የህወሓት አባላቶችን ጨምሮ ምንም አዲስ ነገር አይፈጠርም፣ አንዱ ቡድን አሸንፎ ይቀጥላል የሚል ነገር ነው እያነሱት ያሉት። ይሄኛው ግን ለእኔ ብዙም ውሃ አይቋጥርም። ውሃ አይቋጥርም ማለት ምንድን ነው? ነባራዊ ሁኔታው አንድ ነው ወይ? ለምሳሌ በ60ዎቹ መጨረሻ አካባቢ የገጠማቸው መለያየት ጫካ ውስጥ እያሉ ነው የገጠማቸው። ጉዳዩ ሁለቱ ቡድን መካከል ነው የሚሆነው ማለት ነው። 70ዎቹ ውስጥ የገጠማቸው እዛው ጫካ ውስጥ እያሉ ነው። ጉዳዩ ሁለቱ ቡድን ነው የሚባለው ማለት ነው። 93ም የገጠማቸው ችግር መንግስት ሆኖ ሁሉም ነገር እነሱ በተቆጣጠሩበት መካከል ነው። ሌላ ሶስተኛ እጅ የለም። የጀሌነት ሚና ነው እንጂ determinant ሊሆን የሚችል ኃይል አልነበረም። ለምሳሌ የኦፒዲዮ ኃይሎች ከነተወልደ ውሩ ጋር ተሰለፉ። የብአዴን ሰዎች ናቸው ከነመለስ ጋር ተሰለፉት። እነዚህ ዋና actor ሆኖ ሳይሆን ማለት ነው የሆነ ምንድን ነው የተላላኪነት ሚና ነው የነበራቸው እና ምንም ውጤት ለዋጭ አልነበሩም። ስለዚህ ህወሓትና ህወሓት መካከል ነው ልዩነቱ የተፈጠረው ማለት ነው። ጉዳዩንም ሊወስን የሚችለው ሁለቱ ነገር መካከል ነው ብቻ ነው። በአሁኑ ግን አሁን ያለው ሁኔታ ህወሓት አለ፣ ፌዴራል መንግስቱ አለ፣ በትልቁ ማለት ነው ጉዳዩን ሊወስን የሚችለው ነገር ማለት ነው። ሌላ የውጭ ኃይላቶች አሉ። እንግዲህ ሁላችንም እንደምናስታውሰው እነ አቶ ጌታቸው ወደ ስልጣን እንዲመጡ በፊት ለፊት ቢወራ ምንም የሚያሳፍር ጉዳይ አይደለም። ይሄ ነገር ያና አሜሪካ መልካም ፍቃድ ነበረበት። ከበቀደም የነበሩት ህወሓት old guards ኦች ከሚባሉ ጋራ አብሮ መስራት ስለማይቻል፣ ሁለተኛ ነገር ደግሞ የነሱ ፍላጎት ልክ አንድ ቦታ ላይ ተቸንክሮ የቀረ ፍላጎት ስለሆነ ሁል ጊዜ የበላይነትን ብቻ እንጂ ነገሮችን compromise ለማድረግ ዝግጁ አይደለም የሚለውን ነገር ፈረንጆችም ይህንን ግንዛቤ ላይ ስለደረሱ አንጻራዊ ተራማጅ ነው የሚለውን ነገር እና አቶ ጌታቸው ቦታውን እንዲይዙ የማግባባት ስራዎች ሰርቶ ነበር። አሁን እንግዲህ በዚህኛው እንፍሽፍሽ እንበለው መለያየታቸው መከፋፈላቸው ውስጥ ሶስት ጉዳዩን ሊፈጽሙ ጉዳዩን ውጤቱን ሊለውጡ ወይ ደግሞ ውጤቱ ላይ ትልቅ ተጽዕኖ ሊኖራቸው የሚችል ኃይሎች አሉ ማለት ነው። የመጀመሪያው ሁለቱ ኃይሎች ናቸው፣ እነ ዶክተር ደብረጽዮንና የነ አቶ ጌታቸው ቡድን። ሁለተኛ ደረጃ ላይ መንግስት፣ ፌዴራል መንግስቱ አለ። በሶስተኛ ደረጃ ላይ የፈረንጆች ፍላጎት አለ ማለት ነው።
የፌዴራል መንግስት ጣልቃ መግባት ይችላል?
እሱ አንድ በአንድ እመጣበታለሁ። ለዛ ነው አሁን ከቅድም መነሻችን መደላደሉን ሳስቀምጦ ትንሽ background ልፍጠርለት ብዬ ነው። ያኔ ጫካ እያሉ ሁለቱ ኃይሎች ብቻ መካከል ነበር። ሌሎቹ የሆነ አጋዥ ሊሆን የሚችል ነገር ሚና ሊጫወቱ ይችላሉ እንጂ ይሄን ያህል ተጽዕኖ መፍጠር የሚችሉበት ሚና ላይ አልነበርም። ደርግ መንግስትም ይሁን የኤርትራ ጫካ ነበሩት የህዝባዊ ሰራዊት ህዝባዊ ኃይልም ይሁን ሌላም ቢሆን ቀጥተኛ ጨዋታውን መጫወት የሚችሉ ሁለቱ ቡድኖች ያልተግባቡ የህወሓት ሰዎች ናቸው ማለት ነው። በ1993ቱም ደግሞ ስመጣ ህወሓት አራጊ ፈጣሪ ስለነበረ በዚህ ሀገር ውስጥ ሌላው ኃይሎች እነ ኦፒዲኦ፣ ብአዴን፣ ደኢህዴን ምናምን የምትለው ጉዳዩን ውጤቱን መለወጥ የሚችሉበት ሚና መጫወት የማይችሉበት ደረጃ ላይ ነበሩ። ስለዚህ ለዛ ሁለቱ መካከል ነበሩ። አሁን ግን ሁለቱ መካከል ብቻ አይደለም የሚሆነው ማለት ነው። ሶስተኛ መንግስት የሚባል ነገር አለ። ቀጥሎ የአሜሪካኖች ወይ የፈረንጆች ፍላጎት አለ እዚህ ቦታ ላይ ማለት ነው። እስቲ እነዚህ እንዴት ተደርጎ ነው የሚሆነው የሚለው ነገር አንድ በአንድ እስቲ ለማንሳት ልሞክር። እንግዲህ የመጀመሪያው እንበልና ያው እንደሚጠበቀው እና ዶክተር ደብረጽዮን ቡድን አሸናፊ ሆኖ ወጣ እንበል። ተሸናፊው ቡድን በቀላሉ በመንግስት ለምን መንግስት ጉዳዩ መሆንም ካለበት አንድ ደካማ ህወሓት እንደዚህ እብሪትን ማሳብጦ በቁመናው ልክ መቆም የሚችለውን ህወሓትን ነው የሚፈልገው እንጂ እብሪተኛውን ህወሓት አልቀበልም፣ ህግንም አልቀበልም፣ እኔ ያልኩት ነገር ካልሆነ የሚለውን ነገር እንደማይፈልግ ይታወቃል። ስለዚህ ተሸናፊውን ቡድን አግዞ ጉዳዩ ጉልበት እንዲፈታተኑና ደካማ ህወሓት በመሃላቸው ሽኩቻ መካከል እንዲወለድ ይፈልጋል መንግስት ለራሱ interest ሲል ማለት ነው። ስለዚህ ተሸናፊውን የማገዙ ጉዳይ የማይቀር ጉዳይ ነው።
እንደ ሌሎች ክልሎች በራሱ ቁጥጥር ስር ያለች ማለት ነው።
በቃ ይሄ ለምን የህወሓት አሁን ከሌላ ክልልም ከፍ ይላል። ለምን አይተናል። ባለፉት ዘመናት በዚሁ 3 ዓመት ውስጥ ህወሓት እንዴት አድርጎ ወደ ጦርነት እንደገባ፣ እንዴት አድርጎ ፌዴራል መንግስቱን እንደፈተነ፣ እንዴት አድርጎ ከመጀመሪያ ጀምሮ እንዲያውም አንዳንድ ሰዎች አሁን ለደረስንበት ነገር ልክ መጀመሪያ በጀመረው ለውጡ እንዳይሄድ ካደረጉት factor ኦች ውስጥ የህወሓት እምቢተኝነትና ነገሮችን በሴራና በተንኮል መተብተቡ ነው ብሎ የሚከሱ ሰዎች አሉ። ለዚህ ሲባል መንግስት አሁንም ካለበት ደረጃ ዝቅ ያለ ህወሓትና ልክ በልኩ መጠን ማለት ይገባሃል አይደል? በዛ ደረጃ እንዲሆን ይፈልጋልና።
የተዳከመ ግን እዚህ ጋር አንድ የሚነሳ ነገር አለ።
እሺ
የተዳከመ ህወሓት እንዲፈጠር የፌዴራል መንግስት ይፈልጋል ከሚለው እንትን በተጨማሪ የጠቅላይ ሚኒስቴሩ የብሔራዊ የጠቅላይ ሚኒስቴሩ የማህበራዊ ጉዳዮች አማካሪው ዳንኤል ክብረት አንድ ያወጡት መጽሐፍ አለ፣ የትርክት ዕዳና በረከት። እዚያ ላይ የትግራይ በአሁኑ ሰዓት በፌዴራል መንግስት የሞግዚት አስተዳደር ስር ናት የሚል ሀሳብ አስቀምጧል ቃል በቃል። ስለዚህ የፌዴራል መንግስት የተዳከመን ህወሓት ነው የሚፈልገው ወይስ በትግራይ ውስጥ የራሱን የሞግዚት አስተዳደር መፍጠር ነው የሚለው ራሱ በጣም ጥያቄ የሚፈጥር ነው። በተለይም አሁን ከሰሞኑ ይህን የህወሓትን ሽኩቻ ተመልክቶ አንድ የታዘብኩት ነገር አለ። አቶ ጌታቸው ረዳ በተለይ በማህበራዊ ሚዲያ የፌዴራሉ መንግስት የሚደግፉ አንዳንድ ብዙ ተከታይ ያላቸው social media ገጾች ላይ ጌታቸውን ለህዝብ የቆመ አስመስሎ የማቅረብ አካሄዶች አሉ። ያ ምናልባት ፌዴራል መንግስት እንግዲህ ለአቶ ጌታቸው ረዳ አስተዳደርን በራሱ ዛቢያ ስር እንዲሽከረከር እያደረገው ስለመሆኑ ማሳያ ነው ብለው የሚጠቅሱ ወገኖች አሉ። እነ ደብረጽዮንን ቡድን የሚከሱት አንድም የብልጽግና ባንዳ የሚል ስያሜ ለጌታቸው መለጠፋቸውንም ከዚህ ቀደም በስፋት ሲዘገብ ነበር። እና አሁን የፌዴራል መንግስቱ በትግራይ የሚፈልገው በትግራይ የሞግዚት አስተዳደር ስር እንድትሆን ወይስ በህወሓት የተዳከመ ስርዓት ስር የሚለው ራሱ ወሳኝ ጥያቄ ይመስለኛል።
አይ የተዳከመ የሚለው ራሱ ሊሰመርበት ይገባል። የተዳከመ ማለት ከምን አንጻር መሰለህ? ህወሓት እንግዲህ represent የሚያደርገው ክልሉ ነው ልበል። መጫወት ያለበት የፖለቲካ ፌዴራል መንግስቱ ፖለቲካ ውስጥ መጫወት ያለበት የዛው ልክ ነው። ህወሓት ግን እሱን አይፈልግም። እኔ ብዙ ጊዜ የማነሳው ነገር አለ፣ በኋላም የምናየው ነገር ማለት ነው። ህወሓት በዚህ ሀገር ፖለቲካ ውስጥ to the minimum veto power ሊኖረኝ ይገባል ነው የሚለው። ይሄ ነገር ደግሞ አያስኬድም ነው። ሌላው አይቀበሉም፣ ሌላው ማህበረሰብ ማለት ነው። መሆንም ካለበት ወክሎ የመጣውን ማህበረሰብን ቁጥር ልክ የሆነውን ፖለቲካ ነው መጫወት ያለበት የሚለውን ነገር። አሁን የተዳከመ የሚለው ነገር ምንድን ነው መሰለኝ? ህወሓትን በልኩ ማቆም፣ ያለ ልኩ በልኩ ማለት በቃ ይዞ መጣው።
በልኩ ማለት ምን ማለት ነው?
ለምሳሌ አሁን ህወሓት ትግራይ ክልልን ወክሎ ነው የመጣው። ስለዚህ የዛኑ ልክ ነው ድርሻም ሊያገኝ የሚገባው ፌዴራል መንግስት ውስጥ እንጂ በምንም አይ calculation veto power መያዝ የለበትም። በህዝብ ቁጥርም በምንም ካየ ማለት ነው። ስለዚህ በልኩ ነው የዛን ወክሎ የመጣውን ማህበረሰብ ቁጥር ልክ ቁመና ሊኖረው ነው የሚገባው እንደ ሌሎቹ የሚለውን ነገር ማለት ያ ነው የተዳከመ የምንለው ነገር ምንድን ነው? ያለ አግባብ በጣም ወደ ላይ ስለወጣ ህወሓት መመለስና የማይገባ ቦታ ስለወጣ ወደሚገባ ቆይ ወደሚገባ አደ እሱን እኮ አልቀበል ብሎ እኮ ነው ህወሓት እኮ የሁሉ ደም ያፈሰሰው።
እሱ እኮ ከተሻረ እኮ 6 ዓመታት ተቆጥረዋል። No አይደለም፣ ጉባኤ የምርጫ በማድረጉ ነው። ጠቅላይ ሚኒስትሩም እሱን ተናግረዋል እኮ።
ሰው ምርጫ ማድረግ ማለት ምን ማለት ነው? Legitimate መንግስት አይደለም አይገዛኝም እኮ ነው እያለ ያለው እኮ፣ እብሪት እኮ ነው እኮ። አሁንም እኮ ተው ይሄን ነገር በሀገሪቷ ህግና ስርዓት ይተዳደራሉ፣ በቃ ያለውን ነገሮችን የፌዴራል መንግስት ህግና ስርዓቶችን ይቀበላሉ ብሎ ፈርሞ ነው መጣ ፕሪቶሪያ። አሁን ግን አንዱ ከፌዴራል ተቋማት ውስጥ አንዱ ምርጫ ቦርድ ነው አይደል እንዴ? አታደርግ ይሄን ማድረግ አትችልም እየተባለ አይ አደርጋለሁ። ስለዚህ always ህወሓት የሚያደርጋቸው ነገሮች መንስኤ የሚያደርጋቸው ምንድን ነው? ያለውን መንግስትን እውቅና አልሰጠውም የሚል ነገር ነው። ለዛ ነው አሁን ህወሓት ትንሽ ከቁመናው በላይ ወደ ላይ የወጣው ነገር ስላለ ወደ ልኩ ማምጣት የሚለው ነገር ማለት። ሁለተኛ እና አቶ ጌታቸው ወይ ደግሞ የተሸነፈ ቡድን ይሸነፋል ተብሎ expect የሚደረገው ቡድን እሱም የራሱን ጉባኤ የሚያካሂድበት ሁኔታ አለ። ከዛ ጉባኤ ካካሄደ በኋላ እኔ ነኝ ህጋዊ፣ ምናልባት ላለመሸነፍ ስል ምርጫ ቦርድ የሚያስቀምጠውን መስፈርት ሊቀበልና በአዲስ መልክ መመዝገብን ሊቀበል ይችላል። ለ existence ለ survival ስል ማለት ነው። እና አቶ ጌታቸው ቡድን ማለት ነው። ይሄ አማራጮች ሊፈጠሩ
ግን እዚህ ጋር አሁን የአቶ ጌታቸው ረዳ ቡድን ሲቃወም የነበረው የምርጫ ቦርድን አካሄድ አንድ ህወሓት የተጭበረበረ ሰነድ ነው ያስገባው በሚል እንጂ በልዩ ሁኔታ መመዝገብ የሚለውን የአቶ ጌታቸው ቡድንም እስካሁን ደግፎ አልቆመም።
እሱ ዛሬ ላይ በቆመ ቁመና ነው። አሁን ዛሬ ወይ ነገ ከ central ኮሚቴ ውስጥ ያስወግዷቸዋል፣
መወገዳቸውም የሚቀር አይመስልም።
ከአባልነትም ያስወግዷቸዋል። ከዛ no more እናንተ ህወሓት አይደላችሁም ሲባሉ እነሱም የራሳቸውን መንገድ መሄዱ የማይቀር ጉዳይ ነው። This politics ገብተዋል አይደል? ባለው ነባራዊ ሁኔታ ነው የምትንቀሳቀሰው። ከዛ ተገፍተህ ወደዚህ ካደረሱ ማለት ነው። አንተ ደግሞ ስሙን ለምትቀማው ማለት ነው የማታረገው ነገር የለም ማለት ያለውን አባላቶች ተጠቅሞ ምርጫ ቦርድ የሚያስቀምጠው መስፈርትን ተጠቅሞ ሊቀጥል ይችላል ማለት ነው። በመንግስት በኩልስ ምንድን ነው የሚፈጠረው የሚለውን ነገር ካየን እንግዲህ ቅድም እንዳልኩ እነዛኛዎቹ old guard ኦች ምንም ከዛ በፊት ከነበረው ህወሓት በፊት የነበረው ሚና መጫወት አለበት ነው የሚሉ። እሱ ደግሞ አይቻልም ብለን ሁሉ ለውጥ መጣ የሚባል ነገር አለ። አንጻራዊ ራሱን ከነገሮች ጋር ሊያስኬድ የቻለው እና አቶ ጌታቸው ቡድን ነው ብሎ ስላሰበ ማለት አንተ በምትለው መንገድ ተላላኪ ፌዴራል መንግስቱ ተላላኪ ሆኗል።
No, no, no፣ እኔ ሳልሆን ያልኩት የነ ደብረ ጽዮን ቡድን ነው።
ይህን ደብረጽዮን በሚሉ ነገር ተላላኪ ነው ካሉ ያው ተላላኪውን የማገዙ ግዴታ ነው። ይሄ ምንድን ነው ስሙ የሞራል ጉዳይ ስለሆነ ማለት ነው።
ግን የድርጅቱ ጉዳይ እዚህ ጋር እንደው በጣም አንድ ወሳኝ ጥያቄ አለ። የድርጅቱ ክፍፍልና መሰነጣጠቅ፣ እርስ በርስ ያላቸው የስልጣንና የአውራጃዊነት ክፍፍል እዛው በፓርቲው ብቻ ተወስኖ የሚቀር ጉዳይ አይደለም።
ለትግራይ ህዝብም እንደዚሁም ደግሞ ለኢትዮጵያም የሚተርፉ ብዙ እዳዎች አሉ። ምናልባትም እነሱንም አያይዘን ማንሳት ከቻለን
እሺ፣ ፈጠን ፈጠን ልበልና ከመንግስት በኩል ምንድነው ሊደረግ የሚችለው ጉዳይ ላይ ይህንን እገዛ ሊያደርግ ይችላል። ይህንን እገዛ የሚያደርግበት የራሴን ፍላጎት በዚህኛው ላይ በዚህ ውስጥ ማስኬድ ይችላሉ ከሚለው አንጻር ሊሆን ይችላል። በሶስተኝነት ደረጃ ላይ ፈረንጆቹ ናቸው። እንግዲህ የፈረንጆቹ ሚና ምን ይሆናል የሚለውን ነገር ነው ያየ። ሶስተኛው stake ፈረንጆቹ ናቸው የሚሆኑት። ፈረንጆቹ ምናልባት ከዚህ በፊት እነ አቶ ጌታቸው ደጋፊ እንደነበሩ ይታወቃል፣ በገደምዳሜ ማለት ነው። አሁን ግን በሁለት መንገድ አቋማቸውን ሊወስኑ ይችላሉ ማለት ነው። የመጀመሪያው ፈረንጆቹ በአብይ መንግስት ላይ ተስፋ ቆርጦ እንዲወገድ ይፈልጋሉ ወይስ አይፈልጉም ነው። እንደዚህ አይነት አንድምታ ላይ ከደረሱ ይህን አቶ ጌታቸው ሳይሆን ደብረጽዮን challenge ውስጥ ፌዴራል መንግስትን challenge ለማድረግ የተዘጋጀውን ኃይል ይደግፋሉ ማለት ደግፎ ነገሮች የራሳቸውን ፍላጎትን ለማሳካት የሚሄዱበት መንገድ ሊኖር ይችላል ማለት ነው። ሁለተኛው የትኛው ኃይል ነው ኢትዮጵያ ውስጥ እኛ ለምንፈልገው political አሰላለፍ ይጠቅመናል ብሎ የሚገምቱትን፣ ለምሳሌ ያሉትን ዶክተር ደብረጽዮን ቡድን ለእነሱ ኢትዮጵያ ውስጥ መኖር አለበት ብሎ ለሚያስቡትና ለሚያልሙት የራሳችን ብሔራዊ ጥቅም እናስከብርበታለን ብሎ ለሚገምቱት ነገር ምቹ ሆኖ ከተገኘ የነ ዶክተር ደብረጽዮንን የሚደግፉበት ሁኔታ ሊፈጠር ይችላል ማለት ነው። ከዚህ ውጪ ግን ምንድን ነው የሚኖረው መሰለ? ጥቃቅን አንተ ቅድም ያልከው አሁን የሱዳኑ ጉዳይ፣ አማራ ክልል ውስጥ ያሉ ነገሮች ነገር ቀጥተኛ ተጽዕኖ ፈጣሪ ሳይሆን ግብአት ሊሆኑ የሚችሉ ነገር ናቸው ማለት። አሁን የቅድሙን ጥያቄ ማንሳት ትችላለን። ምን አይነት አንድምታ ይኖረዋል?
ምን አይነት አንድምታ?
እንግዲህ ይሄ በዚህ ሂደት ውስጥ አንድ የሚፈጠሩ ትልቁ ነገር ምንድን ነው? የትግራይ ህዝብ እስካሁን ድረስ በውዴታም በግዴታም ተጠርንፎ በአንድ አመለካከት ብቻ ውስጥ እንዲጓዝ ተደርጓል። ማለት ህወሓት የሚባለውን ነገር ህወሓት የትግራይ ህዝብ ነው፣ የትግራይ ህዝብ ህወሓት ነው የሚባለው ነገር። ከዚህ በኋላ ግን ወደደም ጠላም ሌላኛው አማራጭ የሚታይበት ሁኔታ ይዞ ሊመጣ ይችላል ማለት ነው። Look፣ ከዚህ በፊት 93 የወጡትና እነ ተወልደ አሁን የሚንቀሳቀሱት እነ ገብሩ አስራት የቀድሞ ፕሬዝዳንት አሉ፣ እና አረጋዊ በርሄ ከዛ በፊት የወጡት ፓርቲዎች አሉ። ሌሎች አንዳንድ ወጣቶች ደግሞ እንዲሁ በእይታ ያካሄድ አይጠቅምም ለትግራይ ብሎ የሚከራከሩ ልጆች አሉ። እኛም ብዙ ጊዜ ቃለ መጠይቅ ያደረግናቸው ሰዎች ማለት ነው። አሁን በዚህ ለተጨማሪ የሚሆነው ምንድን ነው ማለት ነው? ክልሉ ሲመራ ነበረ፣ እነሱ የህልውና ትግል የሚሉትም ትግልም ስዋጋ ነበረ። ትላንትና አብሮ ብዙ መከራ የተቀበለ የነጌታቸው ቡድን ደግሞ ይፈጠራል ማለት ነው። አሁን እንዳለ ህዝቡ እንደ ከዚህ በፊቱ በቃኛ አዳኝ እነዛኛዎቹ ሽማግሌዎች ብቻ ናቸው ወይ ብሎ ያምናል ወይ ብለን ካሰብን ይሄ ላያስኬድ ይችላል። የተወሰነ የ political ስንጠቃ ማህበረሰቡ ውስጥ ሊፈጠር ይችላል። የአመለካከት ልዩነት፣ እስቲ የኛው ሰውዬ ደግሞ ምንድን ነው የሚለው፣ እስቲ እነዛኛዎቹ ምንድን ነው የሚሉት የሚለውን ነገር ይኖራል ማለት ነው። ሌላኛው ነገር ምንድን ነው መሰለ፣ ይሄንን ለማጠናከር ማለት ነው፣ ድሮ ከአንድ ሀሳብ ውጪ ምንም የማይስተናገድበት የሚደረግበት አራጊ ፈጣሪ ስለሆኑ ነው። ቅድም ባልኩ ነገሮች አሁን ዛሬ የዛኛው ቁመና ላይ ስለማይኖሩ የማስፈራራት፣ ማግለል፣ ማሰር፣ ማሸማቀቅ የሚባል ነገሮች ላይኖሩ ስለሚችሉ፣ ለምን ህወሓት ብቻ power ስለማይኖረው ማለት ነው። ይህ ሀሳብ የተሻለ እንትን ሆኖ የሚወጣበት ሁኔታ ይፈጠራል። ሁለተኛ ነገር ከሀገሪቷ ፖለቲካ ጋር ምን አያይዞ ያመጣል የሚለው ነገር ህወሓት መካከል የሚደረገው ይሄኛው ፍትጊያ እንደ ባለፈው ዘሎ ህወሓት መጥቶ ወደ ሌላ ጦርነት ውስጥ የሚገባበት ሁኔታዎችን አያመቻችለትም። ምንድን ነው የሚያደርገው ማለት መሰለህ? እዛው እርስ በርስ የሚደረገው ሽኩቻ ማለት ነው። ይሄ ጦረኝነቱን ባህሪና እብሪቱን እንዲገታ ሊያደርገው ይችላል። ከዚህ ውጭ ግን ምናልባት አንድ መስመር ሊኖር ይችላል። እንግዲህ ካሰብነው ነገሮች ውጭ በሆነ መንገድ ህወሓት boom አድርጎ ቢወጣ የ scenario ነውና boom አድርጎ ቢወጣ እንግዲህ ጦርኛው አሁን ከሚደረጉ ጦሮች ትግራይ ክልል፣ አማራ ክልል ከሚደረጉ ጦርነት ጋር pack up እያደረገ ማለት ነው ሌላ ለፌዴራል መንግስቱ challenge ም ሊያደርግ ይችላል። ከዛ ጋር ተያይዞ እንግዲህ እናቆም እንደ አንድ ቢሆነኝ ብለው ከሚወሰዱ ነገሮች ውስጥ አዲስ political order ሊፈጠር ይችላል የሚል ነገርም አለ።
አው ከዚህ ቀደሞቹ ክፍልፍሎች ህወሓት አሁን ከደረሰበት ስንጥቃትና መከፋፈል በምንድን ነው የሚለየው? የእስከዛሬውን በፈታበት መንገድ የአሁኑን ሊፈታ ይችላሉ፣ ሌሎቹን ሰልቅጦ አንዱ ቡድን ወይ አንዱ አንጃ ገኖ ሊወጣ ይችላሉ የሚለው ጉዳይ የማያሳምናቸው አንዳንድ አስተያየት ሰጪዎች የሚያነሷቸው ሁለት ነገሮች አሉ። የህወሓት አሁን ላይ አመራሩ የተዳከመ ነው፣ ሁለተኛ ደግሞ የፓርቲ ወይም የአመራር መበስበስም አጋጥሞታል የሚሉ አሉ። በተለይም የፓርቲው ትልልቅ የሚባሉ ሰዎች እንደዚሁም ደግሞ የጦር መኮንኖችና የጦር ጀነራሎች ሳይቀሩ በጥቅም የተጠላለፈ በተለይም በህገወጥ የማዕድንና የጦር መሳሪያ ንግድ መቸብቸብ ላይ መጠመዳቸውን በማንሳት እንደዚሁም ደግሞ አመራሩ በራሱ ባለፉት ዓመታት በነበሩ ጦርነቶች ከማዕከላዊ መንግስቱ ገሸሽ መደረጉም የአመራር መዳከም እንዲያጋጥም ሆኗል እና የከዚህ ቀደሞቹን መንገድ በፈታበት ሁኔታ ሊፈታ አይችልም። ይልቁንም ፓርቲው ለአንዴና ለመጨረሻ ጊዜ ሊያከትምለት ወይም ለሁለት ሊሰነጠቅ ይችላል የሚል ጉዳይ የሚያነሱ ጥቂት አይደሉም። ምናልባት ህወሓት ለሁለት የሚሰነጠቅ ከሆነ የፌዴራል መንግስቱ ከአንዱ ቡድን ጋር የተሻለ ከሚባለው ህግን አክብሮ አንተ እንዳልከው ከሚንቀሳቀስ ቡድን ጋር ሊሰለፍ እንደሚችል የሚጠበቅ ነው። ምናልባት አንደኛው አንጃ ከመንግስት በተቃራኒ የሚቆም ቡድን ግን አንተም እንደጠቀሰው የአማራና ትግራይ እንግዲህ አዋሳኝ ናቸው። ከዚህ ቀደምም ሲነሳ የነበረ ጉዳይ ነው። በርካታ ሰዎችም አስተያየት ሰጥተውበታል። የፋኖ ኃይሎችና የህወሓት ጥምረት ሊፈጥሩ ይችላል የሚል ጉዳይም አለ። ምናልባት አንዱ አንጃ ከተሰነጠቀ ወደዛ ሊያመራ የሚችልበት እድል አለ። ጠቅላይ ሚኒስትር አብይ አህመድ ፖርት ሱዳን በተከሰቱበት ወቅት Middle East Monitor አንድ ዘገባ ይዞ ወጥቶ ነበር። እዛው ከዲፕሎማቶች ሰማሁት ብሎ ያወጣው መረጃ ላይ ምንድነው ጠቅላይ ሚኒስትር አብይ ፖርት ሱዳን በተከሰቱበት ወቅት የህወሓት ታጣቂዎች ከአልቡርሃን ወታደሮች ጋር ሆነው ይታዩ ነበር የሚል ነገር አንስቷል። የሄሜቲ ጦር የፈጥኖ ደራሹ ኃይል እንግዲህ ይህንን ከዚህ ቀደም መክሰሱ አይዘነጋም። ጌታቸው ረዳ ደግሞ የሱዳኑ ጦርነት ወደኛ እየቀረበ ነው የሚል ነገር ከዚህ ቀደም አንስተው ነበር። እነዚህ ጥቃቅን ነገሮችን ከሰካካናቸው ምናልባት በቀጣይ በቀጠናው ተጨማሪ ውጥረትና ትኩሳት ሊፈጥሩ የሚችሉ ጉዳዮች ከህወሓት ከሚወስናቸው ውሳኔዎች አሁን የነደብረ ጽዮን ቡድን እንደዚሁም ደግሞ የፌዴራሉ መንግስት ከሚወስደው እርምጃ ጋር ተዳምሎ እነዚህ ተቀጣጣይ ነገሮች በቀጠናው አዲስ የሆነ ፖለቲካዊ አሰላለፍ ይዘው ሊመጡ እንደሚችል የሚጠበቅ ነው። አማን፣ ምናልባት የምጨምረው ካለ ጨምር፣ ወይም የዛሬው insight ኣችን እዚህ ላይ እናብቃ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ Insight ዝግጅታችን ይህን ነበር። የህወሓትን ሰሞነኛ ክፍፍልና ስንጥቃት አስመልክቶ ከአማኑኤል መንግስቱ ጋር ቆይታ አድርገናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።